የኢትዮጲስ ጊዜ ነው።
ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
ሰላም ልጆች፣ እንዴት ናችሁ? አንድነትና ደሊና ነን።
ሰላም ጓደኞቼ፣ እንዴት ናችሁ? ፈተና እንዴት ነበር?
ፈተና እንዴት ነበር አለች። ደሉን ራሷን ልጠይቃት። ደሉ፣ ፈተና እንዴት ነበር?
ፈተና በጣም ጥሩ ነበር።
በጣም ቆንጆ ነበረ።
አዎ።
በነገራችን ላይ ልጆች፣ ደሉ ጨዋታ በጣም ነው የምትወደው፣ ግን ፈተና ሲደርስ ትኩረት አድርጋ እንደምትሰራ አውቃለሁ። ደሉ፣ ፈተና ሲደርስ እስቲ ከምን ከምን ነው ራስሽን የምትጠብቂው ወይም የምትወጃቸውን ምን ምን ነገሮችን ትቀንሻለሽ ወይ አታደርጊም?
ጨዋታ ቀንሳለሁ እና ደግሞ ኤሌክትሮኒክስም ስልክና ቲቪ ቀንሳለሁ።
ስልክ አለሽ እንዴ?
አይ የለኝም። የእናቴ ነው የምጠቀመው። የእናቴ
ምንድን ነው የምትጠቀሚው ከስልክ ላይ? አሁን ልጆች ብዙ ጊዜ ስልክ ላይ እንዳያሳልፉ እንመክራለንና አንቺ ከስልክ ላይ የምትፈልጊው ነገር ምንድን ነው?
ከስልክ የምጠቀመው ነገር ትምህርት ቤት hygiene club የሚባል ክለብ ውስጥ አለኝ። ክለብ ነው፣ ክለብ ውስጥ እሰራለሁ እና በ mini media እናቀርባለን። የጨጓራ በሽታ እንዴት ይከሰታል፣ ውሃ መጠጣት ለምን ይጠቅማል፣ እንደሱ እንደሱ አይነቶች ነገሮችን በወረቀት ጽፌ mini media ላይ አቀርባለሁ።
ታዲያ ስልክ ስትይዥ አጠገብሽ ማን ይሆናል? እንደ ልብሽ ነው የምትጠቀሚው?
አይ፣ እናቴ ትከታተለኛለች።
በጣም ጥሩ። እሺ፣ በጣም ደስ ይላል። እንግዲህ አሁን ፈተና አልቋል። ዝግጅትሽ እንዴት ነበረ? እንዴት ነበር የምታጠኚው?
ፈተና በጣም ትኩረት አደርግ ነበር። አሁን ለምሳሌ ነገ maths እና Amharic ቢሆን የምንፈተነው ከጠዋት እስከ ምሳ ሰዓት maths አጠናለሁ። በተቀረው ሰዓቴ ደግሞ Amharic ን አጠናለሁ።
በጣም ጎበዝ። ደሉ እንግዲህ የአባከስም ተማሪያችን ናት። ደሉ፣ በአባከስ በመሰልጠንሽና በመማርሽ ምክንያት ሂሳብ ትምህርት ላይ ምን አይነት ለውጥ አመጣሽ?
ጥሩ ውጤት እንዳመጣ አድርጎኛል። በ Mind Plus Maths በመጠቀም ፈተናዬንም ጥሩ ውጤት እንዳገኝ አድርጎኛል።
እንግዲህ ስንተኛ ክፍል ትሆናለች ብለው ደሊናን የሚጠይቁ ይመስለኛልና ስንተኛ ክፍል ነሽ?
አራት ነኝ፣ አራተኛ ክፍል።
ባለፈው አመት ሶስተኛ ክፍል በመጨረሻው ሴሚስተር ላይ ስንተኛ ወጣሽ?
በመጨረሻው ሴሚስተር ሶስተኛ ነው የወጣሁት።
በጣም ጎበዝ ናት፣ ታጠናለች ማለት ነው። በነገራችን ላይ በፕሮግራም ሁሉን ነገር መከታተል ይኖርብናል። ብዙ ልጆች ስልክ እንዳይመለከቱ ነው የምንናገረው። ስልክ ባያዩ ጭራሽ ደስ ይለናል። ግን እንግዲህ ደሊና ቤተሰቦቿን አሳምና አንድ ክበብ ውስጥ አባል ናት። የምን ክበብ ነው ያልሽኝ?
Hygiene club።
Hygiene ክበብ ውስጥ አባል ናትና ለዛ የሚሆኗትን የተለያዩ መረጃዎችን ስለምትፈልግ ነው። እናቷም ታግዛታለች። በጣም በጣም ግን ደሊና አንባቢ እንደሆነችም አውቃለሁ። ተረትና ምሳሌ ደግሞ ልጠይቃት ነው።
ደስ ይለኛል።
እሺ፣ ድር ቢያብር በጣም ጎበዝ።
አንበሳ ያስር።
የነ ቶሎ ቶሎ ቤት መከረው ምከረው
ግድግዳው ሰንበሌጥ። እምቢ ካለ መከራ ይምከረው።
እንግዲህ ከተረትና ምሳሌዎች ትምህርት ነው የምንማረው። ስለዚህ ደሊና ተረትና ምሳሌውን መመለስ ብቻ ሳይሆን ምንድን ነው የሚያስተምረው የሚለውን ደግሞ ማወቋን ማረጋገጥ ይኖርብናል። ደሉ፣ ለምሳሌ ድር ቢያብር አንበሳ ያስር ይባላል። ምን ማለት ነው?
ድር ቢያብር አንበሳ ያስር ማለት አሁን ለምሳሌ ልጆች እንደምታውቁት ድር በጣም ቀጭን ናት እና
ሸረሪት የምትሰራ ድር ማለት ነው።
አዎ፣ እሷ ቀጭን ናት፣ በጣም ቀጭን ናት እና ወዲያውኑ ብነካት ብጥስ ነው የምትለው። ግን ድሮቹ ተደርበው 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 በጣም ብዙ ከሆኑ የጫካ ንጉስን አንበሳን እንኳን ማሰር ይችላሉ። እና ሰዎች በህብረት ሆነው ትልቅ ጫና የመወጣት መወጣት እንደሚችሉ፣ በህብረት መወጣት እንደሚችሉ ነው የምንማረው።
ምንማረው። በጣም ጎበዝ። እንግዲህ ድር ቢያብር አንበሳ ያስር ማለት መተባበር፣ በጋራ ሆኖ መስራት ውጤታማ መሆን እንችላለን። በጋራ ከሆንን ከባድ ፈተና እንኳን ቢገጥመን በቀላሉ መከላከል እንችላለን ነው።
መከላከል እንችላለን።
እሺ፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥስ?
የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ማለት ቶሎ ቶሎ የተሰራ ቤት በቀላሉ ይፈርሳል። ግን ረጋ ብለን በስነ ስርዓት ከሰራነው ግን እንደዛው ቆመን ለዘላለምም ያገለግላል።
በጣም ጎበዝ። እሺ፣ ምከረው ምከረው እምቢ ካለ መከራ ይምከረውስ?
ምከረው ምከረው እምቢ ካለ መከራ ይምከረው ማለት ደግሞ እኛ ብንመክረው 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 አልሰማ ካለን እራሱ ያ መከራ ሲደርስበት መከራው ይመክረዋል እራሱም ማለት ነው።
ከችግሩ ማለት ችግር ሲደርስበት ከችግሩ ይማራል።
አዎ፣ ይማራል።
በጣም ጎበዝ ደሊና፣ በጣም አስደስተሽኛል። በነገራችን ላይ ስለ ተረትና ምሳሌ ደሉን የጠየቅኩበት ምክንያት አለኝ። ከዚህ ቀጥሎ እንድሪያስ ሰለሞን የሚባል የ2 ዓመት ልጅ አለ። የሚገርማችሁ አፉን የፈታው በተረትና ምሳሌ ነው። እንግዲህ ገና ልጅ ስለሆነ እንደ ደሉ ትርጉሙንም ማብራራት ባይችል እንኳን ዛሬ ተረትና ምሳሌው እየተዋሃደው ከመጣ ነገ ስነ ምግባሩ ላይ የተለያየ ሊያስተምሩት የሚችሉትን ነገሮች ከዛ ይማራል። እና እኛስ ልጆቻችን አፋቸውን በምን እንዲፈቱ እያደረግን ነው? በቀጣይ ጊዜ ያሰብናቸው ብዙ ፕሮግራሞች አሉ። እንድሪያስን ግን ከዚህ ቀጥሎ ተከታተሉት። ከአባቱ ጋር ጋብዘነዋል። በጣም ትገረማላችሁ። ዝግጅቱን እንከታተል።
እንከታተል።
እሺ፣ ሰላም ልጆች፣ እንዴት ናችሁ? ሰላም ናችሁ ልጆች? ዛሬ እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። ስሙን ይነግረናል። ስም ማን ነው?
እንዲ
እንድሪያስ።
እንድሪያስ ሰለሞን።
ጎበዝ ጎበዝ። እኔ እኮ ውድድ አደርጋለሁ እንድሪያስዬ።
እሺ፣ እወድሻለሁ።
እወዳለሁ። ጎበዝ። ዛሬ ተረት ታወራልኛለህ እንዴ? እስቲ ተረት ተረት በልና አውራልኛ።
ተረት ተረት።
የላም በረት።
አንድ ጦጢት ነበረች።
እሺ።
ቆቀላ አለች።
ቆቆቆቆ አለች። ወደ ጫካ ገባች። ከዛስ ማን አገኛት?
ውሻው።
ውሻው ምን አደረጋት? ንገረኝስ።
ብይት።
እች ብልት አደረጋት።
አመለጣት።
ከዛ ቆርቆሮ ላይ፣ ጫካው ላይ፣ ዛፉ ላይ ውጥት አላለች?
ቆርቆሮ ላይ ውጥት አለች።
እሺ፣ ከዛ አመለጠችው።
አመለጠች።
ተረተ መልሱ፣ አፌን በዳቦ አብሱ አብሱ።
አብሱ።
አጨብጭቡለት ጎበዝ። የላም ልጅ ምን ትባላለች?
ጥጃ።
ጥጃ፣ ጎበዝ። የአንበሳ ልጅ?
ደቦል።
ደቦል፣ ጎበዝ። የአህያ ልጅ?
ውርንጭላ።
ውርንጭላ፣ ጎበዝ። የበግ ልጅ?
ግልገል።
ግልገል፣ ጎበዝ። የድመት ልጅ?
ሙጭሊት።
ሙጭሊት፣ ጎበዝ። የዶሮ ልጅ?
ጫጩት።
ጫጩት፣ ጎበዝ። ልጆች እንግዲህ መምህር ሰለሞን በአባከስ ኑ አብረን እናስላ በሚለው ፕሮግራማችን ላይ እንግዲህ ብዙ ጊዜ አይታችሁታል ልጆች። አሁን ደግሞ ከ7 ዓመት በላይ ያሉትን ነበረ በአባከስ የሚያስተምር የነበረው። አሁን ደግሞ ከ7 ዓመት በታች ያሉ ልጆችን እንዴት የሀገራቸውን ተረትና ምሳሌ መለማመድ እንዳለባቸው እንግዲህ እዚህ ልጁን ይዞ መጥቷልና እንዴት አለማመድከው? እንዴትስ አወቀ? እንዴት ነው ስለ ሀገራቸውስ ልጆች እንዴት ማወቅ አለባቸው የሚለውን እስቲ ከእሱ አንደበት ራሱን ያስተዋውቅና እስቲ ልጠይቀው እንዴት አለማመድከው የሚለውን። ሰለሞንዬ እዚህ ድረስ ጥሬን አክብረ ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
ስለዚህ እንዴት ከ7 ዓመት በላይ ያሉትን ልጆች ነው እንግዲህ በአባከስ ስታስተምረ ማቅ። ስለዚህ እንዴት ነው የሀገራቸውን ቋንቋ እንዲያውቁ፣ ባህላቸውን እንዲያውቁ፣ ተረታቸውን እንዲያውቁ እንዴት ልጅህን አለማመድከው? እንዴትስ ከ7 ዓመት በታች ያሉትን ልጆች እንዴት ነው ማወቅ ያለባቸው? የሀገራቸውንስ ባህል እንዴት ማወቅ አለባቸው የሚለውን እስቲ አንዴ ጠቅላላ አድርገን ንገረን እስቲ።
እንግዲህ ኢትዮጲስ እንዳልሽው ልጆችን በርካታ ልጆችን አባከስ ሳስተምር ነበረ።
ልክ ነህ።
የሂሳብ እውቀታቸው እንዲዳብር ወደ ራሳቸው እንዲያተኩሩ ሳስተምር ቆይቻለሁ።
ልክ ነህ።
ግን ደግሞ ከ7 ዓመት በታች ያሉ ልጆችም እስከዛ ድረስ እያወቁ መቆየት አለባቸው። ኢትዮጲስዬ በነገራችን ላይ ልጆች ከእውቀት ነፃ አይደሉም።
ልጆች እኛ ባናሳውቃቸውም እያወቁ ነው የሚመጡት። ስለዚህ ልጆች ማወቃቸው ካልቀረ ምን እያወቁ ይደጉ? ይሄ የቤተሰብ ኃላፊነት ነው። እንግዲህ እኛ የሚጠቅማቸውን ካላሳወቅን ለልጆች፣ ልጆች ከተለያየ ቦታ ማወቃቸው አይቀርም።
ልክ ነህ፣ ልክ ነህ ሶልዬ።
በተለይ አሁን የቴክኖሎጂ ዘመን ነው።
በትክክል።
ቴሌቪዥኑም አለ፣ ሞባይሉም አለ፣ ሁሉ ነገር ቶሎ ቶሎ ይነገራል።
በትክክል።
ስለዚህ እኛ ልጆቻችንን ገና አፍ ሲፈቱ ጀምሮ ከመፍታታቸውም በፊት መልካም መልካሙን ጥሩ ጥሩን ነገር ካልነገርናቸው፣ ካላስተማርናቸው ልጆች ከእውቀት ነፃ አይደሉም፣ ማወቃቸው አይቀርም።
ልክ ነህ፣ ልክ ነህ።
ስለዚህ መጥፎ መጥፎውን ሳያውቁ በፊት እኛ ጥሩ ጥሩን ማሳወቅ መቻል አለብን። አንደኛ ይሄ ነው። እኔ እንድሪያስን እኔ ያላስተማርኩትም እናቱን ያስተማረችው። እንዴት መሰለሽ ኢትዮጲስ?
እሺ ሶልዬ።
ልጆች ወላጆቻቸው ያስተምሯቸዋል። ብዙ ኢትዮጵያውያን በተለይ በአሁን ሰዓት ምን እያደረጉ ነው? ልጆችን በውጭ ቋንቋ፣ በተለያዩ የውጭ ባህሎች፣ አልፎ አልፎም ደግሞ በስድብ፣ በማይገቡ ነገሮች ያስተምሯቸዋል፣ አፋቸውን ያስፈቷቸዋል። ማለት ልጅ ሲናገር ምንም ነገር ቢሳደብም ቢመርቅም ጥሩ ነገር ቢናገርም ልጅ ነውና ያምርበታል። ግን ልጅ በተሳሳተ ነገር አፉን መፍታት የለበትም። በተሳሳተ ነገር አፉን ማሟሸት የለበትም። ልጆች ጥሩ ጥሩ ነገር እየተነገራቸው ጥሩ ጥሩ ነገር እየሰሙ ያድጋሉ። ልጆች ደግሞ ልክ እንደ እንትን ነው፣ እንደ እንትን ናቸው። እንደ በቀቀን ታውቂያለሽ?
ልክ ነው።
ያልሽውን ይደግማል አይደል?
ይደግማል፣ ልክ ነህ።
ልጅም የዛ አይነት ባህሪ አለው። የተባለውን ነው የሚደግመው። እናቱ ያለችውን፣ ውስጥ ሰራተኛም ካለች ያለችውን፣ ሌላም ሰው ያለውን ይደግመዋል።
ልክ ነህ።
ቴሌቪዥን ያለውን በቴሌቪዥን ደጋግሞ የሚሰማውን ነገር ይደግመዋል። ስለዚህ ከፍተኛ ጥንቃቄ መደረግ ያለበት ልጆች አፋቸውን በሚፈቱበት እድሜ ክልል ወላጆች ጥሩ ክትትል አድርገው ከፍተኛ ትኩረት ሰጥተው ልጆች በአገርኛ ነገር አገራቸውን እንዲወዱ በሚያደርጋቸው ነገር በተረትና ምሳሌ፣ በተረት ተረት፣ በአባባሎች፣ በመዝሙሮች፣ በአገርኛ መዝሙሮች እንዲሁም ደግሞ በተለያዩ የእምነት መዝሙሮች ሙስሊምም ከሆነ በተለያዩ የሃይማኖታዊ ነገሮች አፋቸውን መፍታት መቻል አለባቸው።
የሃይማኖት ተቋማት በትክክል።
የራሳችን የሆነ ብዙ መልካም ነገሮች አሉ። እነሱን በልጆች ላይ ተግባራዊ አድርገን ማየት መቻል አለብን።
ልክ ነህ ሶልዬ። ምክንያቱም አሁን ይሄ ዘመን አመጣሹ ነገሮች ብዙ ብዙ ነገሮችን ልጆችን እያበላሸ ነው። ልክ ነህ። አሁን አንተ ባልከው ላይ በጣም ሀገርኛ ነገራችን በጣም ሰፊ ነው። የኛ ኢትዮጵያ እኮ በጣም ከዳር እስከ ዳር ብዙ ነገር እኮ ነው። ባህላችን ራሱ ተዝቆ አያልቅም። ስለዚህ በጣም ሀገርኛ ቋንቋቸውን ይዘው እንዲያድጉ እኛ ደግሞ የበለጠ ጥረት ማድረግ አለብን ልጆቻችን ላይ፣ አይደል እንደ ሰው?
አዎ ኢትዮጵያ።
እሺ፣ ተረትና ምሳሌ ልጠይቅህ። ድር ቢያብር
አንበሳ አያስር።
ጎበዝ። የቆጡን አውርድ ብላ
ብብቷን ጣለች።
ጎበዝ። እሺ፣ የነ ቶሎ ቶሎ ቤት
ግድግዳው ሰንበሌጥ።
ጎበዝ። እሺ፣ ተልባ ቢንጫጫ
ባዲ ቦቃጫ።
ጎበዝ። የአባይን ልጅ ዋ ጎበዝ።
ይወጣሞ።
ቀልደኛ ገበሬ
በሳር ይሞታል።
ጎበዝ። ፍየል ከመትረሷ
ቄጠማ በበጠሷ።
ጎበዝ። ጎበዝ ጎበዝ ሲሏት መጽሐፍ አጠበች።
መጽሐፍ አጠበች።
ጎበዝ። ምከረው ምከረው
እምቢ ካለ ምከረው።
ጎበዝ። ስም ይወጣል ከቤት
እከተለ ጎረቤት።
ጎበዝ። ሞኝ ዕለቱን
ድብረ ዘበቱን።
ጎበዝ። ብዙ ነገሮች አሉ የኛ ሀገርኛ ነገሮች። ስለዚህ በዛ ማሳደግ አለብን። በጣም ነው የማመሰግነው ሶልዬ።
እኔም አመሰግናለሁ።
ሁላችሁንም እወዳችኋለሁ። እሺ።
ኢትዮጲስ ምን ትላለች?
አውቶቡስ አብቡ አብቡ።
ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በል አንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነህ፣ ብትፈልግ ትናንት ነገን ታያለህ። ዛሬ መጽሐፍን በደንብ አንብበሽ
ከራስሽ አልፈሽ ሌላ ታያለሽ። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ።